አዋሽ ባንክ ታታሪዎቹ የተሰኘ የስራ ዕድል ፈጠራ ውድድር ፕሮጀክት ነው ይፋ ያደረገው። ይህ በመላ ሀገሪቱ ተግባራዊ የሚደረገው ውድድር ስራ ፈጣሪዎችን ለመደገፍ ዓላማ ያደረገ ነው። ከ1000 በላይ አሰልጣኞች የሚሳተፉበት ውድድሩ የተለያዩ ደረጃዎች ያሉት ሲሆን፣ አንደኛ የወጣ ተወዳዳሪ ፕሮጀክቱን ተግባራዊ የሚያደርግበት የ1 ሚሊዮን ብር ሽልማትና እስከ 5 ሚሊዮን ብር ከዋስትና ውጭ የብድር አገልግሎት የሚመቻችለት መሆኑ ተገልጿል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል አዋሽ ባንክ ይፋ ያደረገው ፕሮጀክት ስራ ፈጣሪዎችን የሚያበረታታ መሆኑን ጠቅሰው ሌሎች ተቋማትም የሚያደርጉትን እንቅስቃሴ ማጠናከር እንዳለባቸው ተናግረዋል።
እንዲህ አይነት ስራዎችን ከማጠናከር ጎን ለጎን በአዲስ መልክ ሀብትም እሴትም አካይ የሆኑ እንደ ታታሪዎቹ እንደዚህ አይነቱን initiative ይበልጥ አጠናክሮ ብዙ ሺዎችን የሚያሳትፍ ፕሮጀክት አድርጎ መቅረጽ እና አጠናክሮ መቀጠል ይገባል እላለሁ። በቀጣይም በጋራ ለምንሰራቸው ስራዎች አጋርነታችሁን ስላሳያችሁኝ አዋሽ ባንክ ብቻ ሳይሆን ሌሎችም ተመሳሳይ ዓላማ ካላቸው ማንኛውም አካላት ጋር፣ እዚህ የተገኙም ያልተገኙም ማለቴ ነው፣ በጋራ ለመስራት ዝግጁ መሆናችንን በራችንም ክፍት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በዚህ ፕሮጀክት ስራ ፈጣሪዎች የፋይናንስና የክህሎት ስልጠና እንዲያገኙ ይደረጋል ብለዋል።
ባንካችን ማህበራዊ ኃላፊነቱን ለመወጣት ለአገር ሊጠቅሙ የሚችሉ አዳዲስ የስራ ፈጠራ ሀሳቦችን ይዘው ነገር ግን ካለባቸው የፋይናንስ አቅርቦት ችግር የተነሳ ሀሳባቸውን እውን ለማድረግ ያልቻሉ ስራ ፈጣሪዎች አስፈላጊውን የፋይናንስ ድጋፍና ተጨማሪ የክህሎት ስልጠና ማግኘት የሚችሉበትን ፕሮጀክት ቀርጾ እነሆ ወደ ተግባር መግባቱን ይፋ ሳደርግ በታላቅ ደስታ ነው። ይህ ውድድር አዳዲስ የስራ ፈጠራ ክህሎት ኖሯቸው በፋይናንስ እጥረት ምክንያት ተግባራዊ ማድረግ ያልቻሉ በርካታ ስራ ፈጣሪዎችን ያነሳሳል የሚል ጽኑ እምነት አለን።
ባንኩ ይህን የስራ ፈጠራ ውድድር ፕሮጀክት በየዓመቱ ተግባራዊ እንደሚያደርገውም ነው አቶ ፀሐይ የገለጹት።
የዚህ እድል ተጠቃሚ የስራ ፈጣሪዎችም ከራሳቸው አልፈው ለሌሎች ስራ ፈላጊዎችና ለሀገራቸው የሚተርፉ ብቁ ዜጎች ይሆናሉ ተብሎ ይታመናል። ባንካችንም ይህንን ፕሮግራም በዘላቂነት በየዓመቱ ለማስቀጠል እቅድ ይዞ እየተንቀሳቀሰ ይገኛል። በዚህ የስራ ፈጠራ ውድድር ላይ አዳዲስና ችግር ፈቺ የሆኑ የስራ ሀሳቦች ያላቸው ሁሉም የሀገራችን ዜጎች የሚሳተፉበት ሲሆን የስራ ፈጠራ ሀሳባቸውንም በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ ማቅረብ ይችላሉ።
ተወዳዳሪ ስራ ፈጣሪዎች ከግንቦት 24 እስከ ሰኔ 15 ቀን 2014 ዓ.ም በበይነ መረብ ወይም በባንኩ ቅርንጫፎች በኩል ለምዝገባ ማመልከት ይችላሉ ተብሏል።